ከውስጥና ከውጭ የተከፈተብን ጦርነት በመመከት የዛሬዋን ቀን እንድናይ የረዳን እግዚአብሔር እውነት ነው፣ ምስጋና ይገባዋል። ይህንን የምስጋና ፕሮግራም ያዘጋጃችሁ ምስጋና ላቀርብላችሁ እወዳለሁ። ጠላቶች ኢትዮጵያ እንድትፈርስ በመፎከር፣ በመዛት የተለያዩ ኢትዮጵያን ማፍረሻ እቅዶችና ተግባሮችንም በመፈጸም እንዳሳባቸው ያልተሳካላቸው በእርግጥ እውነት እንናገራለን ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ኢትዮጵያ የገጠማት መከራና ችግር እጅግ ከባድ ነበር። ከዚህ በፊት ከገጠማት መከራና ችግሮች ሁሉ የተለየም ነው። የአንዳንድ ሀገሮችን ታሪክ ስንመለከት ኢትዮጵያን የገጠማት ያክል ጫናና መከራ ጦርነት ሳይገጥማቸው ሲፈርሱ፣ ዜጎቻቸው ሲበተኑ፣ ለልመና ሲዳረጉ፣ ፈጽሞ ሊወጡት ወደማይችሉት መከራ ሲገቡ አይተናል። እኛም የገጠመን መከራ ክብደትና ብዛቱን አስበን ተጨንቀን ሰግተን እምነታችንንም ሁሉም አቅማችንን አሰባስበን በየእምነታችን በአንድነትም ቆመን በተናጠል ሆነን እባክህ ብርታት ስጠን፣ እባክህ ስማን፣ አድነን፣ ለመከላከያ ሰራዊታችን ጉልበቱን፣ ለመሪዎች ጸጋን አብዛ ጥበቡን ብለን በየቦታው ጸልየናል፣ ለምነናል፣ ማልደናል። እውነት ነው። በዚያም በጭንቀት ሰዓት በቤተ እምነቶችና በሃይማኖቶች ብቻ ሳይሆን ስለ ኢትዮጵያ የሚገዳቸው ኢትዮጵያውያን ሁሉ በየቤተ እምነታቸው በየእምነታቸው በተለየ ማምለኪያና የእምነት ስፍራ ባይኖራቸውም እንኳን የጭንቅ ሰዓት ነውና እግዚአብሔር ሆይ ሀገራችንን አድንልን ማለታቸው አልቀረም። ሁኔታዎች ቢያስጨንቁንም ፈጣሪ አምላክ ኢትዮጵያን እንደማይጥላት ኪዳንም እንደገባላት በማመን መስዋዕት እንከፍላለን እንጂ ኢትዮጵያ አትፈርስም፣ ኢትዮጵያ ሊያፈርሱ የተነሱት እነሱ ይፈርሳሉ በማለት በጀግንነት አብረን ለሀገራችን በየግንባሩ ዘምተናል። ልመናችንን፣ ጸሎታችንን፣ ጥያቄያችንን ሰምቷል። ኢትዮጵያ አሸንፋለች። እግዚአብሔር ቃል እንደሚናገረው ትዕቢት ውርደትን ትቀድማለች እንደሚለው ትዕቢተኞችና እብሪተኞችን ሲያዋርድ ዓይናችን አይቷል። ውድ የወንጌል አማኞች፣ ውድ የአዲስ አበባ ከተማ ነዋሪዎች፣ ውድ የኢትዮጵያ ልጆች፣ በዚህ አደባባይ ተሰብስበን በዚያ በጭንቅ ሰዓት በጋራ በየግንባሩ እንዝመት፣ ሀገራችንን ለማዳን እንትጋ፣ እንስራ፣ እግዚአብሔር ይረዳናል ብለን ቃል ኪዳን ገብተን ሁላችንም በምንችለው ሁሉ ዘምተናል። በዚያን ጊዜ በሃይማኖት አልተለያየንም። በዚያን ጊዜ በብሔር አልተለያየንም። በዚያን ጊዜ በቋንቋ አልተለያየንም። በአንድነት ለሀገራችን ቆምን እንጂ። በዚህ አደባባይ በደስታ፣ በምስጋና፣ በሐዘን፣ በተለያዩ ፖለቲካዊ ትዕይንቶች፣ በማህበራዊ ትዕይንቶች፣ በሃይማኖታዊ ሁነቶች ስንገናኝ ቆይተናል። ይህ አደባባይ የሕዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድደን፣ ሀገራችንን ሊያፈርስብን ሲነሳ ጠላት ሲያሳድደን፣ ሀገራችንን ሊያፈርስ ሲነሳ፣ ሲፎክርብን፣ ብዙ ጥፋቶችና ግፎች ሲፈጽም በሃይማኖት አልለየንም፣ በብሔር አልለየንም፣ በቋንቋ አልለየንም። ኢትዮጵያውያን ላይ ሁሉ አደጋን ይዞ መጣ እንጂ ያሸነፍነው በህብረት በመቆማችን ነው። ያሸነፍነው ለእግዚአብሔርም ለመንግስትም ስራ ለእግዚአብሔርም ለመንግስትም ስራ በአንድነት ቆመን ምቹ ሁኔታን ስለፈጠርን ነው። ይሄ ጥበብ ምንጊዜም አይሰወርብን። ሲሆን ሲሆን ዛሬ የተለያዩ እምነትን የምንከተል ኢትዮጵያውያን ሁሉ እምነትና የምንከተለው የእምነት doctrine ገደብ ሳይሆንብን እግዚአብሔር ሀገራችንን አዳነን፣ ታደገን። ኑ በጋራ እንዘምር፣ ኑ በጋራ እናመስግን። የምንልበት ወቅት ነው። አሁንም አምናለሁ፣ ተስፋም አደርጋለሁ። ሁላችንም እምነት፣ ቋንቋ፣ ብሔር ሳይለያየን እንደገና ተመልሰን በዚህ አደባባይ ተሰብስበን ያዳነንን አንዳንድ ያዳነንን ያንን ሁሉ ዛቻ፣ ያንን ሁሉ ዘርፈ ብዙ ጦርነት በዓለም አደባባይ ሳይቀር በተለያዩ መንገድ የተከፈተብንን ዛሬ በእንደዚህ አይነት ሁኔታ አረጋግቶ ለዚህ ቀን ያበቃንን እንደየእምነታችን እጅ ለእጅ ተያይዘን ልናመሰግን፣ ልንከባበርም ልንተባበርም ያስፈልጋልና ያንን ደግሞ እንጠብቃለን። ድል ያገኘነው በህብረታችን በአንድነታችን ውስጥ ሆነን ነው። እሱን ምንጊዜ መዘንጋት የለብንም። ለተፈናቀሉ ወገኖቻችንም በህብረት በጋራ እንድረስላቸው። ዛሬ በዚህ ፕሮግራም ለተፈናቀሉ፣ ለተጎዱ፣ ብዙ ችግር ለገጠማቸው ወገኖቻችን በፍቅር ልንደርስላቸው ይገባል ብላችሁ ስላዘጋጃችሁትን ፕሮግራም እጅግ አድርጌ ላመሰግናችሁ እወዳለሁ። በትህትናና በሃይማኖት መቻቻል ምሳሌዎች እንድትሆኑ አበረታታችኋለሁ። እግዚአብሔር ፈጣሪ አምላክ ለሁላችንም በቂ ነው።
ሁላችንንም እንደየጸሎታችን እንደየእምነታችን እንደሚያስተናግድ በልባችን እናስቀምጥና በፍቅር በመቻቻል እሱ ዓለምን ሁሉ በፍቅሩ እንደገዛ ራሱንም አሳልፎ እንደሰጠ በፍቅር በፍቅር እንሰባሰብ እላለሁ። መጪው ጊዜ ለኢትዮጵያ ብርሃን እንደሚደምቅላት የመከራውና የችግር ጊዜ አልፎ ከዚህ የበለጠ ድል የምናይበት በእርግጥ ኢትዮጵያ እንደምትበለጽግ እንደምንቀየር እጆቻችን ከልመና እንደሚሰበሰቡ እናምናለን። ለዚህም ደግሞ ተግተን እንሰራለን። አንድ አደባባይ ብቻ አይደለም። አዲስ አበባ ላይ ይሄንን የሚመስል ብዙ አደባባይ ምናልባትም ከዚህ የሚበልጥ ሌላ አደባባይ ገንብተን በአንድ ጊዜ የተለያዩ ኩነቶችን የተለያዩ ሃይማኖታዊ ስርዓቶችንም ሆነ ሌሎች ማህበራዊ ስርዓቶቻችንን እንደምናካሄድ ለዚህ ብለንም እንደማንገፋፋ ላረጋግጥላችሁ ወዳለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ስላደረገልን ነገር ክብር ምስጋና ይገባዋል። ተባረኩ። አመሰግናለሁ።